የካቲት 9 2017 ዓ.ም ጎንደር ዩኒቨርሲቲ በሕክምናና ጤና ሳይንስ ኮሌጅ ተገኝቻለሁ። እዚህ የተገኘሁበት ምክንያት ታላቁና አንጋፋው የጎንደር ዩኒቨርሲቲ ከሌሎች ሀገራችን የትምህርት ተቋማት በተለየ መልኩ የካቲት 9 2017 ዓ.ም የተገበረው የቃል ኪዳን ትስስር ፕሮግራም ነው። ይህ የቃል ኪዳን ትስስር ፕሮግራም ወደ ጎንደር ዩኒቨርሲቲ የሚመጡ ተማሪዎችን ከአካባቢው ማህበረሰብ ጋር በቃል ኪዳን ወላጅነትና ልጅነት የሚያስተሳስር ሲሆን ከሌሎች የከፍተኛ ትምህርት ተቋማት የተለየ experience ተደርጎ የሚቆጠርለት ነው። ይህ የቃል ኪዳን ትስስር ፕሮግራም ምን አይነት ይዘት አለው? ፋይዳውስ ደግሞ ምንድን ነው? አብራችሁን ቆዩ።
እናትዋ ጎንደር፣ እሽሩሩ ጎንደር፣ ረረረ ጎንደር፣ ትንፋሽዋ ጎንደር።
የዋልያ ቀንዶን መስሎ ሹርባዋ ሰልበም ብላ።
የቃል ኪዳን ፕሮጀክት የተጀመረው በእኛ ነበር። የመጀመሪያው ነበር ለእኔ የተሰጠኝና መጀመሪያ አላማው ምናምን ብዙም አልገባንም ነበር የመጀመሪያም እንደመሆናችን። ግን አሁን ስናየው በጣም ብዙ ለውጥ አለው። ማለት ስለ ቤተሰብ እንዳናስብ፣ እንዳንጨነቅ፣ ትምህርታችን እንድንማር፣ የሆነ ብቸኝነት ሌላ ሰው ሀገር ሄደን ምናምን የሚል አይነት ስሜት እንዳይሰማ በጣም ጠቅሞናል።
ልጄ ሀና መክብብን የተቀበልኳት 2012 መስከረም ላይ ነው። ያኔ ስቀበል ያው እሷን ብቻ አይደለም፣ ጓደኛዋንም የምስራች እንዲሁም ደግሞ ሌላ ተማሪ ችሎት የሚባል ማየት የተሳነው እሱንም አብሬ ተቀበልኩ።
እንግዲህ ይሄ የሚጀምረው በወቅቱ የነበሩ ከንቲባ እና የዩኒቨርሲቲያችንም ቀደም ሲል የቴክኖሎጂ ኢንስቲትዩት ዲን እና አስተማሪ የነበሩ ናቸው። በከንቲባ ዘመናቸው አንዱ ሀሳብ ያጋሩን የጎንደር የቃል ኪዳን ቤተሰብ በሌሎች የአውሮፓና አሜሪካ ሀገራት የተለመደ ስለሆነ እዚህም ቢጀመር ለሀገራችን አንድነት፣ ለተማሪዎቻችን ተረጋግቶ መማር ሚና አለው የሚል ሀሳብ አቀረቡልን። ያንን ሀሳብ እኛም በወቅቱ በ2012 እንደምናስታውሰው የከፍተኛ ትምህርት ተቋማት ግጭቶች ነበሩ። ይህንን ግጭት ለመፍታት አንዱ መሳሪያ ይሆናል ብለን በዩኒቨርሲቲያችን አምነንበት እቅድ አውጥተን የመጀመሪያውን መርሃ ግብር ጥቅምት 27 2012 ዓ.ም የወቅቱ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ክብርት ፕሮፌሰር ሂሩት ወልደማርያም በተገኙበት አስጀምረናል። ዓላማው በዋናነት በወቅቱ የነበረው ችግር ከፍተኛ ትምህርት ተቋማት ላይ በተለያዩ ምክንያቶች ግጭቶች ስለነበሩ ይህንን ግጭት ያስቀራል ወይም ያግዛል ብለን ነው ያሰብነው።
እናትዋ ጎንደር፣ ትንፋሽዋ ጎንደር፣ እህልዋ ጎንደር፣ አካልዋ ጎንደር።
ደስ ብሎኝ ነበረ። ማለት የመጀመሪያ batch ነበረን እኛ እንደዚህ አይነት ፕሮግራም ሲዘጋጅና ደስ ብሎኝ ነበረ። ከዛም በኋላ ደግሞ እንደዚህ ይቀጥላል ብዬ አላሰብኩም ነበር። ቤተሰባዊነታችን በጥሩ ሁኔታ ቀጥሏል። ትክክለኛ ማለት ሁለተኛ አባትም ነው ያገኘሁበት።
ከ6 ዓመት በፊት ነው የተቀበልኳቸው። ሁለቱም ስቀበላቸው ገና አዲስ ነበሩ። እንደ አጋጣሚ ሁለቱም በአንድ ትምህርት ክፍል ተመድበው journalism ን ያጠኑ ናቸው። አንድ dorm ነው አብረው የኖሩት። ጓደኛሞች ሆነዋል፣ እህትማማቾች ሆነዋል። እኔም እነሱን በማግኘቴ አዲስ ቤተሰብ አግኝቻለሁኝ ወሎ ላይ እና ሐዋሳ ላይ በጣም ደስተኛ ነኝ።
በዋናነት ወደ ዩኒቨርሲቲያችን ተመድበው የሚመጡ ከየትኛውም የሀገሪቷ ክፍል የሚመጡ ተማሪዎችን ለአካባቢው እንግዳ ስለሆኑ፣ ለባህሉ፣ ለተቋሙም ጭምር አዲስ ስለሆኑ፣ ከቤተሰብ ተለይተው ስለሚመጡ ከቤት ወደ ቤት በሚል መሪ ቃል ከጎንደር ከተማ ነዋሪዎች ወላጅ እንዲያገኙ እናደርጋለን። ስለዚህ ከመጡ ጊዜ ጀምሮ ከነዚህ ወላጆች ጋር የቃል ኪዳን ልጅ ሆኖ በዩኒቨርሲቲው ፊት እነሱም እንደ ልጅ የሚረከባቸውን ቤተሰብ ደግሞ እንደ ወላጅ ሆኖ ልጆቹን የሚረከብበት ፕሮግራም ነው። በዛሬውም ቀን 360 የሚሆኑ ተማሪዎችን ከጎንደር ከተማ ነዋሪዎች ጋር የማስተሳሰርና በቃል ኪዳን ልጅና አባት፣ ልጅና ወላጅ አድርገን የምናስረክብበት ፕሮግራም ነው።
አሳድጋኛለች ሹሩሩ ብላ ከምድር መዳኛው ታተና 44 መሰዋዕት አቅርቦ ስለት ለታቦቱ።
ሶስት ልጆች ካሪና ገብተን ተደስተን በዶክተር አስራት ምክንያት ባለፈው እነዚህ ልጆች ወስደን ቤታችን አሰኝተን እንዲመጡና በ15 ቀን እያዩነን እየተጫወቱ ሲሄዱ ነበረ። እዚያ አይዟችሁ እኛም በማለት ለወደፊቱ አይዟችሁ፣ ይሄ አገር እንግዳ ተቀባይ ነው፣ ምንም ይከፋችሁ የለም፣ አይዟችሁ በማለት በጊዜው ቀን መቼም ጊዜው ነበረ ትንሽ ትንሽ ይደነግጡ ነበር። አይዟችሁ በማለት አበረታተን እዚህ አድርሰናቸዋል።
አገራችን እንደምናውቀው የብሔር ብሔረሰቦች ሀገር ነች። የአንዱ ለሌላው ጌጥ ነው፣ ልዩነት ውበት ነው። ይሄንን እንድናውቅ ያለንን ሀብት ብዝሃነት ትልቅ ሀብት በመሆኑ የጎንደር ቤተሰብም የሌላውን እንዲያውቅ፣ የሌላው አካባቢም የጎንደርና አካባቢውን እንዲያውቅ የሚያስተሳስር፣ ኢትዮጵያዊ አንድነትን የሚያጸና የሚያጎላ በመሆኑ በዚህ አግባብ እንደ አንድ ዓላማ ይዘነው ምክንያቱን ሆናል።
የቃል ኪዳን ቤተሰብ በጥንቃቄ ነው የምንመርጠው። እንግዲህ ፕሮጀክት ጽህፈት ቤቱ የራሱ መስፈርቶች አሉት። በተለይ ልጆቹን በትክክል በኃላፊነት መንከባከብ የሚችል፣ መጠበቅ የሚችል፣ የመጡበትን ዓላማ ትምህርታቸውን በትክክል አሳክተው ውጤታማ ሆነው እንዲሄዱ መምከር መዘከር የሚችሉ፣ ልጆች የሚያሳድጉ የቤተሰብ መሪ የሆኑ ሰዎች እንዲመረጡ እናደርጋለን። በተቻለ መጠን ነቀፌታ የሌለባቸው፣ በመልካም ስነ ምግባር በማህበረሰቡ በጎረቤቶቻቸው የሚመሰከርላቸው ሰዎች ከተለያዩ ተቋማት ሰራተኞች፣ ከጎንደር ከተማ ነዋሪዎች ነው የምንመርጠው። ስለዚህ ይሄ በጣም በጥብቅ መስፈርት በዝርዝር ተመርጦ ሰዎቹ ደግሞ ተተችተው ተመርጠው ነው። ባለትዳር የመሆን ግዴታ አለባቸው። ምክንያቱም ወላጅ ነው የሚሆኑት። ስለዚህ ከቤት ወደ ቤት ነው የምንወስዳቸው። ባለትዳር የሆነ ሰው የተሻለ ልጅ የማሳደግ ልጅን የመንከባከብ ኃላፊነት ይወጣ ብለን ስለምናስብ ባለትዳሮች ነው የምንመርጠው።
እናትዋ ጎንደር፣ ትንፋሽዋ ጎንደር፣ እህልዋ ጎንደር፣ አካልዋ ጎንደር።
ከ2012 ዓ.ም ጀምሮ ለተከታታይ ስድስት ዙሮች የተካሄደው የቃል ኪዳን ቤተሰብና ትስስር ወደ ጎንደር ዩኒቨርሲቲ ከመላው ኢትዮጵያ የሚመጡ ተማሪዎችን ከከተማው ማህበረሰብና ወላጆቻቸውን በመላው ኢትዮጵያ ያሉ ወላጆቻቸውን ከጎንደር ከተማ ነዋሪዎቻቸው ወይም ደግሞ ከቃል ኪዳን ወላጆቻቸው ጋር የማስተሳሰር ዓላማ ያለው ነው። በዚህ መሰረት ለስድስተኛ ዙር የቀጠለው የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ትስስርና የትውውቅ መድረክ በዛሬው ዕለት ከ300 በላይ ተማሪዎችን ለጎንደር ከተማ ነዋሪዎች አስረክቧል።
ይህ ስድስተኛ ዙሩን የያዘ የጎንደር ቃል ኪዳን ቤተሰብ ፕሮጀክት ትምህርት፣ ተማሪዎች፣ የትምህርት ተቋማትና ማህበረሰብን የሚያገናኝና ትልቅ ድልድይ ሆኖ መስተጋብር የሚፈጥርና ለኢትዮጵያና ኢትዮጵያዊነት ለጠንካራ ሀገረ መንግስትና ብሔረ መንግስት ግንባታ ማስተሳሰሪያ ሙጫ ማስተሳሰሪያ መሳሪያ ነው የሚል እምነት አለኝ።
እናትዋ ጎንደር፣ እሽሩሩ ጎንደር፣ ረረረ ጎንደር፣ ትንፋሽዋ ጎንደር።
እኔ አዲስ አበባ ነበረ የተማርኩት። እነሱ በስራ ሌላም ቦታም ነበሩ፣ አዲስ አበባም ነበሩ እና ከዛ እንደዚህ ሩቅ ቦታ ምናምን ከነሱ ተለይቼ ስለማላቅ የመጀመሪያም ስለሆነ በጣም ከብዶኝ ነበር ለተወሰኑ ጊዜያቶች እና እነሱን ወዲያው ነበር ያገኘኋቸው እዚህ መጥቼ ወር ምናምን ሳይሆን እና ቶሎ ነው የተግባባ ነው ምናምን ከእነሱ ጋርም ቶሎ ነው የተግባቡት እና ጥሩ ቤተሰባዊ ትስስር አለን፣ እግዚአብሔር ይመስገን።
ፕሮጀክቱ ገብቶኝ ነው ልጅ የተቀበልኩ እና በጣም ደስታ ነው የተሰማኝ። ለምን ይሄ ፕሮጀክት ምን አይነት ጥቅም እንዳለው ለኔ ለልጅ ብቻ ሳይሆን ለእኔም ራሱ ጠቀሜታ እንዳለው ስለማውቅ ያው ስሜቱ በጣም ከባድ ነበር። በዛ ሰዓት በጣም ደስ ይል ነበር። የመጀመሪያም መንፈስ ስለነበረ በጣም ደስ የሚል ስሜት ነበረው።
የሀና መክብብ እናት ነኝ። አዲስ አበባ ነው የመጣሁት። እኔ መጀመሪያ እንደውም ጎንደር ዩኒቨርሲቲ እንዲህ ሲደርሳት ርቀቱን አሰብኩና እንዴት ትሆናለች የሚል በጣም እንጨናነቅ ነበረ። መጣሁኝ። ፈሪቼ ራሴ ይዣት ነው የመጣሁት። አንደኛ እድሜም ትንሽ ጠንከር ስላላለች ራሴ ዩኒቨርሲቲ ይዤ መጥቼ አስገብቻት dorm 3 ቀን አብረን ነው አድረን ሄድኩት። የሚገርመው ነገር ፈቅደውልኝ አለማምጃት ከዛ በኋላ ሄድኩ እና በቃ በተለያየ ምክንያት እመጣለሁ፣ አይሻለሁ፣ አይዞሽ በቃ ካጠገብሽ ነው ምናምን አላት። ተመልሰን ሄድን። አሁን እሷ ወደ ትምህርቷ ገባች። ከዛ የመጀመሪያውን እንትን ስጨርስ የሆነ ወላጆች የሚሰጥበት ትስስር ቀን ነበር። በአጋጣሚ አቶ መላኩን አገኘች። ከዛ በኋላ እንደዚህ አባት እኮ አገኘሁኝ ምናምን አለች። በጣም ተደሰትን። ከዛ በስልክ ተዋወቅን፣ አወራን። ሁልጊዜ በየበዓሉ እንኳን አደረሰ እንዴት ነው የእሷ ስልክ ሲጠፋብኝ ወደ እሱ ነው የምደውለው የታለች ብዬ። ስለዚህ በዓል ሲመጣ ምትውለው እሱ ጋር ነው። እንደገና ደግሞ ፈተና ትፈትና ሲጨርስ ተጎዳች ልጄ ብሎ ወስዶ ጋብዞ ምን ብሎ ነው የሚያስገባት። በቃ ምንም ነገር እኔ በቃ መጨረሻ የእሱ ሁኔታ ካየሁ በኋላ ትቻለሁ። እንደውም አንዴ በአጋጣሚ ባለፈው 2 ዓመት እንደዚህ የትግራይ ጦርነት በነበረበት ሰዓት በቃ ኃይለኛ ችግር ስለነበረ በቃ መላኩት ብትመጣ ይሻላል እና ላክልኝ ትምጣ አልኩት። በታምር አልካትም፣ እኔ የሆንኩትን ትሆናለች፣ ከዚህ አትሄድም አለኝ። በቃ እኔ ኃላፊነት እወስዳለሁ አለኝ። ካንተ በላይማ አልሆንም ብዬ ተውኩ።
ከደቡብ ምስራቅ ኢትዮጵያ ከባሌ ነው የመጣሁት። አሁን ጎንደር ዩኒቨርሲቲ ተማሪ ነኝ፣ የማራኪ ተማሪ ነኝ። ዛሬ ጎንደር ዩኒቨርሲቲ ያዘጋጀው የቤተሰብ ትውውቅ ነው። የቃል ኪዳን ትስስር ልጅ ማለት ጎንደር ዩኒቨርሲቲ ለየት ባለ ሁኔታ የሚሰጠው ቤተሰብ ነው። ይሄ ቤተሰብ ያው ሳልመጣ በፊትም የማውቀው ነው። ቤት ሆኜ ጎንደር ህዝቡ ልክ እንደ ልጅ ይቀበላል ሲባል ሰምቻለሁኝ። ዛሬም ይሄንን እድል ተሳታፊ በመሆኔ በጣም ደስተኛ ነኝ እና እድለኛም ነኝ። ይሄ የዚህ ታሪክ አንድ አካል በመሆኔ እና ለግቢያችን በጣም አመሰግናለሁ።
ዛሬ የተቀበልኩት አደይ ያስቻለውን ነው እንደ ልጅ አድርጌ ለማየት፣ ምክንያቱም እናትነት ፍቅር ልሰጣት ማለት በሴቱና ወይም ማንኛውም ልጅ ቢሆን እናትነት ኃላፊነት ስላለብና ማጥናትን መማርም ያለባትን ነገር እና ለልጆች የማደርገውን ነገር የእናትነትን ፍቅር ለእሷ እንድሰጣት ስላሰብኩት ነው፣ ፍላጎቱም ስላለኝ ነው።
አንድምታው ትልቅ ነው። ምክንያቱም እንደምናውቀው አሁን አሁን እየታየ ያለው አልፎ አልፎ የሚከሰት ግጭት ከማስቀረት አኳያ ትልቅ አንድምታ ይኖረዋል። ኢትዮጵያ የብሔር ብሔረሰቦች የብዙ ቋንቋ፣ የብዙ ባህል፣ የተለያየ ታሪክ ያላት ሀገር ነች። ይሄንን ልዩነት ውበት እንደሆነ አውቀን የምንማማርበት አጋጣሚ ስለሆነ ትልቅ አንድምታ አለው። በዚህ በጎንደር የቃል ኪዳን ቤተሰብ ትስስር ፕሮጀክት ተማሪዎቹ ብቻ አይደለም የሚጠቀሙት። አንደኛ እኛ ልጆቻችን ያለ ስጋት እንዲማሩ በመሆኑ ለእኛ ትልቅ ጫና ቀንሶልናል። ለዩኒቨርሲቲው management ትልቅ ጫና ቀንሶለታል። ለወላጅ ተረጋግቶ ልጁን እንዲልክ ሆኖለታል። የጎንደር ቤተሰብ የጎንደር ሕዝብ ደግሞ ይሄ ተጨማሪ መባረክ ነው ብሎ ነው የሚያስበው።
አስለምደሽኝ ጮማና ወረች እና ተጎዳው የስርካንቺ እናትዋ ጎንደር ስትዋ ጎንደር።
ጎንደር ሲባል ትንሽ ይርቃል ከኛም እና ማስፈራት ነገርም አለው። አዲስ ነን ለአካባቢው፣ ብዙም እንደዚህ ርቄ አላውቅም ከነበርኩበት ቦታና ትንሽ ስጋት ነበረኝ እና ደግሞ ግቢ ውስጥ አንዳንድ የሚሆኑ ችግሮች ምናምን ይፈጠራሉና እነዛ ነገሮች ስጋት ነበሩ። እሱን ካገኘን በኋላ ግን ቤተሰብ ከሆንም በኋላ እነዛ ስጋቶች ሙሉ ለሙሉ ጠፍተዋል ማለት ይቻላል።
ሰላማዊት ከሐዋሳ ነው። ሃይማኖት ደግሞ ከወሎ መርሳ አካባቢ ነው የመጣችው። ሲመጡ በጣም የእንግዳ የመሆን፣ በተለይ ሰላማዊት ስትመጣ physically ም በጣም ቀጭን ነች። ከሩቅ ነው የመጣችው። በአብዛኛውም የዚህ የ culture ለውጥ አለ ሐዋሳና እዚህ አካባቢ የሃይማኖትም ለውጥ አለ። በዛ ምክንያት ፍራቻ ነበረባት ሳገኛትና ለዛም ነው እንደውም ሃይማኖቱን ሁለተኛ ጨምሬ የወሰድኩት እና ለሁለት አንድ ላይ ሆነው እንደ እህትማማች ነው የኖሩት። ጥሩ ጊዜ ነበረን።
የመጣሁት ከሐዋሳ ነው። የወላጅ አባት ወይ ሰላም ሰው ወይም ሰላማዊት የወላጅ አባት ነኝ። 2012 ላይ የመግቢያ ውጤት ካገኘች በኋላ በ2000 ላይ ጎንደር ተመደበች እና ተመድባ ስትመጣ ከዶክተር አያለው ጋራ ተገናኙ። ዩኒቨርሲቲው ባመቻቸው የቤተሰብ ማለትም family አድርጎ ባቋቋመው እንትን ላይ ዶክተር አያለው የእሷ አባት ሆኖ ቤተሰብ ሆኖ ተቀበላት እና በዚህ አይነት condition graduate እስከምታደርግ ድረስ ይከታተላት ነበረ።
እኔ የደረሰኝ ክርስቲያኖች ናቸው እና በደቡብ ናቸው፣ ሀገራቸው ደቡብ ነው። በደቡብ በሸዋ ነው የመጡ። እኛም ተቀብለን ግን እንደ ቤተሰብ አድርገን ይዞናቸው የነበር። እነሱም ተደስተው በጣም ነው የተቀበልነው እና ምንም በ15 ቀን እየመጡ ያዩን ነበረ።
አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ፣ እስኪ ልበል ጥቂት ባንቺ ቦታ አንጀትሽ ላይ።
ዩኒቨርሲቲያችን የሰላም ዩኒቨርሲቲ ነው የሚባለው። የሰላም ዩኒቨርሲቲ ሰላም ከመተዋወቅ ነው የሚጀምረው። እንደ ስማችን መጠሪያ ብቻ ሳይሆን የሰላም ዩኒቨርሲቲያችን ሙሉ ግቢያችን የሰላም ተቋም ነው። ተማሪዎቻችን ሰላማዊ ናቸው።
እንደተማረ ወይም ደግሞ በከፍተኛ ትምህርት ተቋም ውስጥ እንደሚያልፍ ማህበረሰብ ሀሳብ ቢኖራቸው፣ ጥያቄ ቢኖራቸው ከዩኒቨርሲቲው ማህበረሰብ ጋር፣ ከዩኒቨርሲቲው መሪዎች ጋር ይወያያሉ፣ ይነጋገራሉ። ብሎም ደግሞ ችግር እንኳን በሚገጥምበት ጊዜ ችግሩን ለመፍታት ጥረት ያደርጋሉ። ስለዚህ በአካዳሚክ ስራችን ውስጥ ዩኒቨርሲቲያችን የሰላም ዩኒቨርሲቲ ነው የሚባለው። የተለየ ግጭት፣ የተለየ ችግሮች ገጥመውን አያውቁም። ይህንን ያደረግንበት ምክንያት አንደኛ በተቋም ደረጃ ወላጆቻቸው ይመክራሉ፣ ይገስጻሉ። በትክክል የመጡበትን ዓላማ እንዲያሳኩ ከፍተኛ ጥረት ያደርጋሉ። በሚሄዱበትም ቦታ ሁሉ የሰላም አምባሳደር ሆነው እንዲሰሩ ነው የምናደርገው። ስለዚህ ከመጠሪያም በላይ የተግባር ስማችን ነው ብለን ነው የምናምነው።
እኔ የተመደብኩት ሐውልት ገብረ መድን ከምትባል ሰው ጋር ነው። ሰው በልጅነት ተቀብላኛለች። እኔም እንደ እናት እሷን እቀበላታለሁ። እንግዲህ በምታስፈልገኝ ሰዓት እሷ ከጎኔ እንደምትሆን ተስፋ አደርጋለሁ።
ዛሬ አመት አምስተኛ አመቱን እንትኑን ሲያስተዋውቅ በቴሌቪዥን በአማራ ቲቪ አይቸው ነበረ እና ያን መንፈስ አድሮብኝ ነበር የመቀበል። ግን የት ሂዶ እንዴት እንደሆነ ምናምን ስለማላውቅ የነበር ዝም ብዬ ውስጤ ስሜቱ ነበረኝ የመቀበልና ፍላጎት። ምክንያቱም እኔ በእርግጥ አነስተኛ ነዋሪ ነኝ፣ ልጆች ብቻዬን ነው ማሳደግ ያለባት እና እናትነትን ስለማውቀው ለሴት ልጆች ያለኝን ወንድም ቢሆን ማንኛውም እናትነትን ስለማውቀው ምክር ያስፈልጋቸዋል፣ ክትትል፣ ቤተሰባዊ በቃ የእናትነት ፍቅር ስለሚያስፈልጋቸው እስከ 10 ድረስ እግዚአብሔር ፍቃድ አድርጎት ለወደፊቱ ብዙ ሀሳብ አለኝ።
እኛ ከዚህ በኋላ በፕሮጀክትነት ሳይሆን በቋሚነት ይዘነዋል። ጽህፈት ቤት በሲቪል ሰርቪስ ተፈቅዶ ጽህፈት ቤት ተከፍቶለታል። ሰራተኛ ተመድቧል። በዘላቂነት የምናስቀጥለው ነው የሚሆነው። ነገር ግን እንደ ሀገርም ይሄ ነገር ቢሰፋ አሁን ላለው የኢትዮጵያዊ አንድነት እርስ በርስ የተጋመድን የተዛመድን መሆናችን ከማጠናከር አኳያ የሚኖረው ፋይዳ በጣም ትልቅ ነው። የተለያዩ ባለድርሻ አካላት ይሄንን እንዲያውቁት የማድረግ ስራም ሰርተናል።
አሳድጋኛለች ሹሩሩ ብላ የምድር መዳኛው ታተና 44 መሰዋዕት አቅርቦ ስለት ለታቦቱ እናትዋ ጎንደር።
የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ትስስር ከመላው የሀገሪቱ አቅጣጫዎች የሚመጡና ለከተማዋና ለአካባቢው እንግዳ የሆኑ ተማሪዎች የባይተዋርነት ስሜት እንዳይሰማቸው እንዲሁም ደግሞ ህብረ ብሔራዊነትን በሚያንጸባርቅ መልኩ የጎንደር ከተማና የአካባቢውን የሰላም እሴትና የእንግዳ ተቀባይነት ባህል በሚያንጸባርቅ መልኩ የሚተገበር ሲሆን እስካሁን ድረስ በተካሄዱ በርካታ የቃል ኪዳን ፕሮግራሞች ከ3000 በላይ የጎንደር ተማሪዎች በአካባቢው ለሚገኙ የቃል ኪዳን ወላጆቻቸው ሊረከቡና በዚህ ማህበረሰባዊ ትስስር ሊፈጠር ችሏል። ይህ የጎንደር ዩኒቨርሲቲ የቃል ኪዳን ፕሮግራም ከውጭ ከአውሮፓና ከአሜሪካ ከፍተኛ የትምህርት ተቋማት፣ ከሀገር ውስጥ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ተማሪ ቤትና ከእስልምና ሃይማኖት የደረሳ ትምህርት ተሞክሮ የተቀመረበት፣ በዚሁም ደግሞ ሌሎች ከፍተኛ የትምህርት ተቋማት ከጎንደር ዩኒቨርሲቲ ወስደው እንዲሁ ተመሳሳይ መርሃ ግብሮችን በማከናወን ማህበረሰባዊ ትስስር ሊፈጥር በሚችል መንገድ መቀጠል ያለበት ፕሮጀክት መሆኑን በእለቱ የተገኙ በርካታ የክብር እንግዶች ተናግረዋል።
ሰውን በሰውነቱ ብቻ መቀበልና ማስተናገድ ተምራችኋልና ይህንን እሴት በሄዳችሁበት ሁሉ ለሌሎችም ወንድም እህቶቻችሁ ኢትዮጵያውያን እንድታሳዩ እንደ ሚኒስቴር መስሪያ ቤት አደራ አለባችሁ የሚል እምነት አለኝ። በእርግጥ ይህን እንድታደርጉ የሚያስገድድ፣ ይህም ባታደርጉ የሚቀጣ ሕግ የለም። ሕጎቻችን ማህበራዊ ሕጎች ናቸው። ሕጎቻችን እሴቶቻችን ናቸው። እኛ ስለታየን፣ ስለሚጠብቀን፣ ስለምንቀጣ ሳይሆን በውስጥ የገነባናቸው እሴቶች አታርፉም የሚሉን ውስጣዊ ያሉ እሴቶቻችን ናቸው። ኧረ ተው እባክህ የሚሉን መምታትና ማሸነፍ የቻልን አሰር ጎንበስ የሚያደርጉን ነባር ውስጥ ላይ የገነባናቸው እሴቶቻቸው ናቸውና እዚህ የምናገኛቸው እሴቶች እንዲህ አይነት ንጹህ፣ እንዲህ አይነት ጥሩ ዜጋ ከ curriculum ውጭ ከምናገኛቸው curriculum class ውጭ እንዲህ አይነት እሴቶች ጥሩ ተቀባይነት ያለውና ምስጉን ዜጋ ያደርጉናል የሚል እምነት አለን።
ወይ በጣም ነው የምንገናኘው። በዓል ሲሆን ሁሌ ይደወልልኛል፣ እሄዳለሁ። ቅዳሜና እሑድ free ሲሆን እሄዳለሁ። እኔ እንደውም ሕክምና ትንሽ busy ምናምን ስለሚያደርግ አልሄድም እያልኩ አስቸግራለሁ እንጂ በጣም ቢበዛ በወር ቤታቸው እሄዳለሁ። በስልክ ብዙ ጊዜ እንደዋወላለን።
ቃል ኪዳን ወላጅ የመጀመሪያው ኃላፊነት እንደ ልጅ ሆኖ መከታተል፣ ልክ ልጅን ምን በላሽ፣ ምን ጠጣሽ፣ ምን ጥናት እያጠናሽ ነው ወይ፣ ጥናት እያጠናህ ነው ወይ፣ ትምህርቱን እስከ ምግቡ ድረስ መከታተል ማለት ነው። ስለዚህ ልክ ለልጄ እንደማደርገው ልክ ቃል ኪዳን ቤተሰብ ማለት ራሱ መተሳሰሩ ልክ እንደ ልጅ መረከብ ማለት ነው።
እሷ የ medicine ተማሪ ናት። እንግዲህ ከኔ የበለጠ እሱ ነው ዛሬ ፈተና አለሽ፣ እንዴት ነው፣ ምን እያለ የሚከታተላት ሁሉ ነገር እሱ ነው። በውጤቷ በጣም ይረካል፣ ጥሩ ነው። በምትነግረን ነገር እንግዲህ እግዚአብሔር ይመስገን ያለችበት ነገር ጥሩ ነው ብለን ነው የምናስበው። ምክንያቱም መጨናነቅ የለም፣ ስለ ቤተሰብ አታስብም። አላት አጠገቧ፣ ጠዋት ማታ ምን ሆንሽ፣ የት አደርሽ፣ ምን በላሽ፣ ምን ጠጣሽ የሚል አላት። ከዛም አልፎ ደግሞ በየበዓሉ አብራ ነው የምትውለው። ልጆቹ አብረው ብታገኛቸው እንዴት እንደምትደሰት፣ እሷ ታላቅ እህት እነሱ ታናናሾች ሆነው ነው የሚኖሩት እና በጣም ደስተኛ ሆነው ነው የሚኖሩት። ስለዚህ እኛ ምንም አናስብ። ለትምህርቷ ራሱም አንዱም ስኬት የሆነው ከእሱ ጋር መገናኘቷ ነው፣ ወላጅ ማግኘቷ ነው ብዬ ነው የማስበው።
ከወላጆቼ ጋር ሲገናኝ በጣም ነበር ደስ ያለኝ። መጀመሪያ በስልክ ነበር ሲያወሩ የቆዩት እና graduate ካደረግኩኝ በኋላ ነው በቤት መጥቶ የተገናኙት በአካልና በጣም ነበር ደስ ያለኝ።
በስልክ ብቻ እንገናኝ ነበር፣ ግን በአካል የተገናኘ ነው። እሷ graduate አድርጋ በመጣች ጊዜ ዝግጅት አድርገን ነበረ፣ ጠራ ነው መጥቶ በአካል ተገናኘ ነው።
በጣም ነው የተቀራረብነው ስል እንዴ የቃል ኪዳንነቱ ራሱ አሁን ፕሮግራም ስለመጣ ነው እንጂ ትዝ የሚለን በጣም ቤተሰብ ሆኗል። አዲስ አበባን በተለያየ የስራ አጋጣሚ ሲሄድ እኛ ቤተሰቦች ጋር ይሄዳል ምናምን እና ማንኛውም ይሄ ሰው ስትግባባ ምንድን ነው specifically ይሄ ልንገረው ምናምን አትልም አይደል? እና ብዙ ነገሮች ይኖራሉ እንደሱ አይነት አማክሬ የማውቃቸው ማናገር የማውቃቸው እና ስለ ትምህርት ምናምን ብዙ አወራለሁ።
እንደ አጋጣሚ ሆኖ ሀና ያው ሕክምና ላይ ስለሆነ የምታጠነው በጣም busy ናት እና ለማግኘት በጣም ይከብዳል። ግን ቢያንስ ግን በ2 ሳምንት ግን የግድ መምጣት አለብሽ ስለምላት ትመጣለች፣ ቤት ታድራለች። እኔም በዛ በግቢ ሄጄ አይቻት አይዞሽ ብያት ነው የምሄደው። የበዓል ግን ግዴታ ነው። ጥምቀት በዓል ከመስከረም ጀምሮ ያሉ በዓላቶች በሙሉ ከኛ ጋር ናት።
የቃል ኪዳን ልጅ አለኝ። አዎ፣ ከዚህ በፊት የተቀበልኩት አንድ የህግ ተማሪ የቃል ኪዳን ልጅ አለኝ። ተማሪ አሁን አራተኛ ዓመት ተማሪ ነው። ከ2 ዓመት በፊት ነው የተቀበልኩት። በጣም ከፍተኛ ድጋፍ አደርጋለሁ። በተቻለ መጠን በትምህርቱ ስኬታማ እንዲሆን፣ በህይወት ክህሎት ያደገ እንዲሆን፣ የራሴንም ተሞክሮ ከቤተሰቤም ጋር ጭምር ቤተሰብ ሆኖ እውነት ለመናገር ከኔ በላይ ካለው ግንኙነት በላይም ከቤተሰቤ ጋር ያለው ግንኙነት በጣም ትልቅ ነው። በዓላት ሲሆኑ መጥቶ እኔ ቤት ነው የሚያሳልፈው። ችግር ቢገጥመው የሚያማክረው መጥቶ እኔንና የኔም ቤተሰቦች ጭምር ነውና ከልጄ ለይቼ አላየውም እውነት ለመናገር።
አሁን አዲስ የሚይዛቸው ይኖሩኛል። እየተማሩ ያሉ ሁለት ልጆች አሉኝ። ከዚህ በፊት ገብተው የወጡ ሶስት ልጆች አሉኝ። አንደኛው የወለጋ ልጅ ነው። አንደኛዋ የሲዳማ፣ አንደኛዋ የጉራጌ፣ አንደኛው የወሎ። በአጋጣሚ ደግሞ በእምነትም ስንሄድ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ሙስሊም አለ። ስለዚህ ከኔ ቤት ወደ ሶስት አይነት እምነት አለ ማለት ነው።
እናትዋ ጎንደር፣ ትንፋሽዋ ጎንደር፣ እህልዋ ጎንደር፣ አካልዋ ጎንደር።
ውጤት ላይ ያው check ያደርገናል በየሴሚስተሩ። አንዲት እህት ነበረችኝ፣ እንደ አጋጣሚ ሆኖ ዛሬ አልተገኘችም። አንድ ላይ ነበር ከእሷ ጋር የምንማረው እና check ያደርገናል በየጊዜው ውጤታችንንም እና ቤት ደግሞ በየማንኛውም ጊዜ መሄድ እንችላለን። ግን ያው class ትንሽ busy ም ስለሚያደርገን በሳምንት ወይም በየ15 ቀኑ እንሄዳለን።
ሁለቱም ተመርቀዋል። እንዳውም ስራ ላይ ናቸው። ከነሱ በተለይ ከሰላማዊት graduate አድርጋ የሆነ ceremony ሐዋሳ ላይ ተዘጋጅቶ በነበረ ጊዜ እንደ አባት ካልመጣህ ብላኝ ሐዋሳ ድረስ ሄጄ ቤተሰብ ተዋውቄያለሁኝ። ቤተሰቦቹ በሙሉ ያው ቤተሰብ ነኝ፣ ሙሉ ቤተሰብ ሆኛለሁ። ደስተኛ ነኝ በዚህ።
በጣም ነው ደስ ያለኝ እና በጣም ይጨነቅና ሰጋ ስለነበረ፣ ምክንያቱም በጣም ህፃን ነበረች በዛን ሰዓት፣ physical እንትኗም ትንሽ ገና ስለሆነች በጣም ይሰጋ ነበርና ልክ ቤተሰብ በቃ በምታገኝበት ሰዓት ላይ ከዶክተር ጋርም በስልክ ከተገናኘን በኋላ፣ ከተነጋገረን በኋላ ለእኔም ስጋቱ ቀነሰልኝ።
ቃል ኪዳን ልጄ የጅማ ከተማ ልጅ ነው። ከጅማ ነው የመጣው። ከጅማ ወጣ ያለ የገጠር አካባቢ ነው የመጣው። ሲመጣ በጣም ብዙ ፍርሃት እንደነበረበት፣ ስጋት እንደነበረበት ይነግረናል። እውነት ለመናገር አሁን ጎንደርን አንስቶ አይጠግብም። ስለ ጎንደር ተናግሮ አይታክትም። ከቤተሰቦቹም ጋር ጭምር እንደዋወላለን። አንዳንዴ የችግርም ሲኖር፣ ፈተናም አካባቢ ልጁም stressed ሲሆን ምናምን እንድንመክረው፣ እንድንጠይቀው የሚያሳስቡት እኛን ነው። ቀጥታ ለሱ ከመደወል ይልቅ በስነ ምግባር የታነጸ እንዲሆን፣ የመጣበትን ዓላማ አሳክቶ እንዲሄድ እኛንም አደራ ይላሉ። እኛም ያንን አደራችን እየተወጣን ነው የምንገኘው። እንግዲህ ሲመረቅ ቤተሰቡ እንደሚመጣ ነው የምንጠብቀው። ያኔ ደግሞ በአካል እንተዋወቃለን።
እናትዋ ጎንደር፣ ትንፋሽዋ ጎንደር፣ እህልዋ ጎንደር፣ አካልዋ ጎንደር።
መጀመሪያ ከኔ ጋር ነው በጣም የመጀመሪያው 2012 ነው የተሰጠኝ ጥቅምት አካባቢና 2012 እኔ ከተግባባን ከ2 ወር ምናምን በኋላ በስልክ ምናምን ተዋወቁ። ከዛ I think በ2013 ይመስለኛል የሆነ የቤተሰብ ፕሮግራም ነበር አዲስ አበባና እዛ እሱ አዲስ አበባ ለስራ ምናምን ሲሄድ እነሱ ጋር ሄደ። እዛ በአካል ሙሉ ዘመዶቻችንን ቤተሰቦቼ ምናምን ተዋወቀ። ጥሩ ጊዜ ምናምን አሳለፉ እና ከዛ በኋላ በስልክ የሆነ ነገር እዚህ ሰላም አልነበረማ በቅርቡ እና አንዳንድ ነገሮች ሲፈጠሩ ምናምን እርስ በርስ ነው እነሱ የሚያወሩት ምናምን፣ እኔ ይደዋወላሉ። በቃ በጨነቃት ቁጥር ለሱ ነው የሚደውለው።
ወላጆቿ ጋር ባለፈው እነሱ የሆነ የቤተሰብ ፕሮግራም ነበራቸው። እዛ ቤተሰብ ፕሮግራም ላይ ተገኝቼ ነበረ አዲስ አበባ እና የሀና አባት መጣን የተባሉ እነሱ ቁጭ ብለው ያሳደጉ እነሱ ግን ራሳቸውም ተገርመው የሀና አባት መጣ ተብሎ በሙሉ ቤተሰብ ወጥቶ ተቀብሎኝ ትልቅ ፕሮግራም ላይ ተገኝቻለሁ። ከዛ በኋላም አሁን የዛሬ ወር አካባቢም ሰርግ ተጠርቼ ነበር።
አንድ ጊዜ የቤተሰብ ስብሰባ ነበረን። በአጋጣሚ እሱ አዲስ አበባ መጥቼ ነው እንደዚህ ጉዳይ አለን። ቤተሰቡ እንደተሰበሰበ ጀሙ ላይ ከቤተሰብ አባላት ጋር ተገናኝቶ ፎቶ ተነስቶ በጣም ደስተኛ ሆኖ የጋራ ተከፋይ ሆኖ እሱም አንድ የቤተሰብ አካል ነህ፣ አንተም ራሱ አንድ የቤተሰብ አካል ነህ፣ በቃ ለሀና ምርቃት እኔ ጎንደር ደግሼ ሁሉንም ቤተሰብ ጠርቻለሁ ብሎ ነው የመጣው። የሚገርምህ ነገር
አለን አጋጣሚ ያው ምንም እንኳ የተለያዩ ጫናዎች የኃላፊነቱ ጫና ቢኖርብኝም የኔ ልጆች ቅዳሜና እሁድ ወይም ደግሞ ቀደም ሲል በነበረው ግጭት ቤቴ መጥተው ጊዜውን ያሳልፋሉ። እነሱ ብቻ አይደለም ማስታውሰው ጓደኞቻቸውን ጭምር ይዘው እየመጡ በብዛት ወለል ላይ ፍራሽ አንጥፈው ያሳለፉበትን ጊዜ አስታውሳለሁ። በበዓል ይመጣሉ፣ ይጫወታሉ። እኔም ደግሞ እንደ አባት ለልጁ እንደሚያደርገው የቻልኩትን ያህል ጠይቃቸዋለሁኝ። በዚህ አግባብ ጥሩ ግንኙነት አለ ማለት ይቻላል። ከአንዳንዶቹ ጋር በአካልም ቤተሰቦቻቸው ጋር እስከ መተዋወቅ የደረስንበት አለ። በተለይ ተመርቀው ይሄዱ ሊያስመርቁ መጥተው ቤቴም ተደግሶ የሸኘዋቸው አሉ። በቀጣይም ይህንን ድርጊት የምገፋበት ነው የሚሆነው።
ዛሬ እናቴ ከአዲስ አበባ ለዚህ ፕሮግራም መጥታለች እና እንደምትመጣ ራሱ አላቅም ነበር። የሚገርም ከሁለቱ ተመካክረው ምናምን surprise ነበር። እኔ ፈተና አለኝና ነገር አልመጣም ምናምን ብዬ አስቸግሬ ነበር እና በጣም ጉትጉተውኝ ምናምን surprise ብለው ነው እሷን የሚያመጧት ምናምን እና to this extent ነው ለእኔ የሚጨነቁት የሚያስቡልኝ ማለት ነው።
ሰሞኑን ዩኒቨርሲቲው ያንተን ወላጅ እንትኖችን ይዛ እንትን እንጋብዛቸውና ይምጡ ተባል። እዛ እሷ ባልሰማችው መንገድ ነው እንድትመጣ የተደረገው እና ትናንት ነበረ ተቀብያተኝ ከማረፊያ ቦታዋ ከኤርፖርት ወደ ሆቴል ከገባች ከሆቴል እኔ ወደ ቤት ይዣት ሄድኩኝ እና ሙሉ ቀን ነው በቃ እንድትመጣ ለማድረግ እሷ ጥናት ላይ ነኝ ትላለች። የግድ ዛሬማ መጥተሽ ማደር አለብሽ በቃ ከኛ ጋር፣ እኔ ለምን ሁል ጊዜ ፈተና ላይ ትጨናነቂያለሽ? ዛሬ ፕሮግራሙም ደግሞ ስላለ ሰዓት እንዳናረፍድ መገኘት አለብሽ እያልኩ ከዛ ስትመጣ በጣም ነው የደነገጠችው። አሟት ሁሉ ነበረ ደንግጣ ማለት ነው። አላሰበችም ትመጣለች ብላም አላሰበችም። እና እንደዚህ አይነት አጋጣሚ ነው። ያው ወላጆቿ ጋር በጣም ትስስር ስላላት ደግሞ እሷ በባህሪዋም በጣም ነው የደነገጠችው።
አታውቅም ነበረ። ከቃል ኪዳን አባቷ ጋር አላወቅኩም። በአጭር ቀን ውስጥ እንደዚህ እንደዚህ አይነት ፕሮግራም አለ እንድትመጪ ምናምን ብሎ ይለኛል። ነገር ግን ለሀና እንዳትነግሪያት፣ እኔ ላስደስታት ስለምፈልግ ምንም ሳትነግሪያት ዝም ብለሽ ነይ ነው ያለኝ። ምንም ሳልናገር መጣሁኝ። ሳወራት ራሱ በስልክ ልክ ቤት እንዳለው ነው እያወራሁት የነበረው። ከዛ በኋላ በቀጥታ እቤት ገብቼ እሱ ቤት አርፌ እቤት ውስጥ ገባው። እሷና ያላት አጠናለሁ አልመጣም፣ ጥናት ፈተና ስላለባቸው ሰኞ ማለት ነው። አይ በቃ ማንም አናናግርሽም፣ አንድ ክፍል ቤት ታጠኛለሽ እንድትመጪ ይላታል። በጣም ሲያስገድዳት መጣች። እሷ አላሰበችውም። በአጋጣሚ ልክ ቤት ስትገባ እኔ አንድ ክፍል ውስጥ ተኝቼ ነበረ። ከዛ በኋላ በጣም ስታየኝ ማመን አቅቷት ደነገጠች። በቃ በጣም ደነገጠች። እንዴ በቃ ማመን እስከሚያቅታት ድረስ ነው። በጣም ተደሰተች። በቃ የመላኩ ስራ እንደዚህ እንዳደረገኝ የ father ስራ ነው አውቃለሁ ምናምን ነገር አለች። እኔ ደግሞ በተራዬ እሱን እንደዚሁ ነው ማደርገው ብላ እሱ ደግሞ በአጋጣሚ ወጥቶ ነበረ ለሌላ ስራ። እሱ ሲመጣ ደግሞ አልመጣሁም እኔ ከአቅሜ በላይ ነው ቀርቻለሁ ምናምን አለችው። አይ በጣም አዝናለሁ ስንጫወት ታድሪያለሽ ታጠኛለሽ ብያት እንዴት ቀረች እያለ ሲያዝን እያዘነ ቁጭ ሲል እንደምን ዋልክ ስትለው በቃ እሱም ራሱ ደግሞ ሌላ ደስታው surprise ሆነ እሱም እና ሁለቱ እርስ በራሳቸው ተደራረጉ። በጣም ደስ የሚል ቤተሰብ ጥሩ life ያለበት ነው። እኔ እንጃ በጣም መግለጽ አልችልም በእውነት።
እንደሚታወቀው ሰላም ከመተዋወቅ ነው የሚጀምረው። ህዝብና ህዝብ ሲተዋወቅ ዛሬ በፕሮግራማችን እያየ ነው እንዳለ ነው። ከተለያዩ ሀገራችን ክፍሎች የመጡ የተማሪ ወላጆች መጥተው ምስክርነታቸውን እየሰጡ ነው የሚገኘው። ይሄ ከተማ የተማሪዎቹ ከተማ ብቻ አይደለም። ወደ ጎንደር ዩኒቨርሲቲ የሚመጡ ተማሪዎች ከተማ ብቻ አይደለም፣ የሁሉም ኢትዮጵያውያን ከተማ ነው። የነዚህ ተማሪዎች ወላጆች ጭምር ከተማ ነው። So በነጻነት ልጆቻቸውን ልከው ለውጤት እያበቁ ነው የሚገኘው። እነዚህ ልጆችም ሲሄዱ ህዝቡን አውቀው፣ ባህሉን አውቀው፣ አኗኗሩን አውቀው፣ ታሪኩን አውቀው ነው የሚሄዱት። ዲግሪ ብቻ አይደለም ይዘው የሚሄዱት። የጎንደርን ማንነት፣ የጎንደርን ሰላም፣ የጎንደርን አቃፊነት በትክክል ሄደው ይሰብካሉ፣ ያስተምራሉና ህዝብ ለህዝብ ላለን ትስስር ጭምር በጣም ከፍተኛ አስተዋጽኦ ይኖረዋል ብለን ነው የምናስበው።
ወሬ ነው ገብቶ ሲያዩት ግና ጥሩ መሆኑ ሰላም መሆኑን አይተውታል። ስለዚህ ደግሞ የከፋቸው ነገር የለም። ተደስተውና ለወደፊቱም እንዲያው ይሄ አይነት ቢቀጥል እያሉ ነው የሄዱበት እንጂ ሌላ የከፋቸው ነገር የለም። አገሩም ሊያማሯቸው አመስግነው ነው የሄዱ። በእውነቱ ጎንደር ምንጊዜም እንግዳ ተቀባይ ነው። አሁንም እናንተ ተቀብላችሁ ይሄን ማደርጋችሁ በጣም ነው የተደሰትነን ብለው ምስጋና ነው ያቀረቡልን ለኛ እና እኛም ተደስተን ሸኝተናል።
እናቴ በጉጉት የጠበቀችው ነው። እስከዛሬ ድረስ ራሱ እንዳልተሰጠን ሁሌም ትጠይቀኛለች። ከዚህ በፊት እዚህ የተማሩ ልጆችም እንዳላቸው ስለምታውቅ እናቴ ራሷ አሁን ደውዬላት ስልክ አላነሳችም እንጂ ቀጥታ ምናልባት ካለ እያልኳት ነበረ እና ቤተሰብም አስተዋውቃቸዋለሁኝ። እንግዲህ ቤተሰብ እኛም እንደዚህ ከሰው ጋር የምንግባባ ህብረተሰቦች ነን። በዛም ልክ እኔም እንደ እናቴ ነው እሷን የማያት። እናቴም በጣም ለሰው ለልጆች ለተማሪ ምናምን በጣም የምትራራ ልጅ ነች። ተማሪ የምትወድ ነች። እንደ እናቴ ትወድልኛለች ብዬም ተስፋ አደርጋለሁ።
ለ4 ዓመታት ያክል እንደ አባትና እንደ ልጅ በጣም ጥሩ ጊዜ አሳልፈናል እና በሱ ስር መሆኔ ለእኔ በጣም ብዙ ነገር ጠቅሞኛል እና ስለ ቤተሰቦቼ እንዳልጨነቅ እና እዚህ ምንድን ነው ቤተሰባዊነት እንዲሰማኝ እንደ እንግዳነት ስሜት እንዳይሰማኝ በጣም ጠቅሞኛል እና በጣም አመሰግነዋለሁ። እግዚአብሔር ይመስገን እንደሱ አይነት ቤተሰብ ስላለኝ ደስተኛ።
አቶ መላኩ እንደውም ወይዘሮ እመቤትን ከነ ልጆቻቸው ከነ ቤተሰቡ በጣም ነው ማመሰግነው። ለልጄ ላደረጋችሁት አበርክቶ፣ ለምታደርግልን ክትትል፣ ለምታደርግልን ድጋፍ በሙሉ በእግዚአብሔር ስም በቤተሰቦቼ ስም በጣም ነው ማመሰግነው።
በመጀመሪያ ጎንደር ዩኒቨርሲቲ ላመሰግነው እፈልጋለሁ። እንደዚህ አይነት ዝግጅት አዘጋጅቶ እኛም ያለ ስጋት እንድንማር ስላደረገን እናመሰግናለን። በመቀጠል ደግሞ ዶክተር አያሌው ተመስገንን እንደ አባት ሆኖ በዚህ በነበርኩበት ሰዓት ሁሉ ሲከታተለን ሲንከባከበን ስለነበረ በጣም አመሰግናለሁ።
መጀመሪያ ጎንደር ዩኒቨርሲቲን በጣም አመሰግናለሁ። ይህንን በኢትዮጵያ ውስጥ ተደርጎ የማይታወቀው ሌሎች ዩኒቨርሲቲዎች ይህንን ሲያደርጉ እኔ ሰምቼም አላውቅም። የመጀመሪያው family ያዘጋጀ ጎንደር ዩኒቨርሲቲ ስለሆነ መጀመሪያ ዩኒቨርሲቲውን አመሰግናለሁ። ከዛም ደግሞ ልጄን እንደ ልጁ አድርጎ ተንከባክቦ አብሯት የነበረ ዶክተር አያለውን እጅግ በጣም አመሰግናለሁ።
ይህ ፕሮጀክት ስኬታማ እንዲሆን ብዙ ባለድርሻ አካላት አሉ። የመጀመሪያው ሀሳቡን ያመነጩት የወቅቱ ከንቲባ በግልም በአጋጣሚ ጓደኛዬ ናቸው። በስራም እዚህ ዩኒቨርሲቲ ላይ አስተማሪዎቹ ነን፣ ሁለታችንም ዲኖቹ ነን፣ አብረን ስንሰራ ነበረ። ኢንጂነር ማስተዋል ይህንን ሀሳብ እንዲፈጽም በግሉ አማክሮ ወደዚህ ስላመጣው እሱን ማመስገን እፈልጋለሁኝ። ከዛ በተጨማሪ የጎንደር ሕዝብ ጥያቄያችን ተቀብሎ፣ ተማሪዎችን ተቀብሎ ተንከባክቦ እስከ ማስመረቅ ድረስ፣ ማስመረቅ ብቻ ሳይሆን የልጆቹን የቃል ኪዳን ልጆቹን ቤተሰብ አምኖ የተለያዩ የሀገራችን ክፍሎች የሄዱ ቤተሰቦች አሉ። ቃል ኪዳኑን የጠበቀ ሕዝብ ስለሆነ፣ እንግዳ ተቀባይ አክባሪ ሕዝብ በመሆኑ፣ እንግዳ መቀበል በእምነቱም በረከት ነው ብሎ የሚያምን ስለሆነ የጎንደርን ሕዝብ ላመሰግን እፈልጋለሁኝ። የከተማ መስተዳድሩ ይህንን እንደ አንድ አጋጣሚ ለከተማውም ገጽታ ብሎ እንደ መደበኛ ስራ ነው ይህንን እያገዙን የሚገኙት፣ ከከንቲባው ጀምሮ እስከ ታችኛው መዋቅር፣ እስከ ቀበሌ መዋቅር ድረስ። ስለዚህ ግልጽነት አላቸው፣ ተባባሪ ናቸው። በተለያዩ ጊዜያት የተቀያየሩ ከንቲባዎች ሁሉም ለዚህ የነበራቸው መልካም እሳቤ በጣም የሚመሰገን ነው። አሁን ያሉት ብቻ ሳይሆን የለቀቁትም ጭምር ትልቅ አክብሮት አለኝ። በዩኒቨርሲቲው በኩል የዩኒቨርሲቲው management በሁሉም ደረጃ ያሉ በጣም ትልቅ ኃላፊነት ወስደው እየተገበሩ ነው የሚገኙት። በዚህ ሂደት በኮሚቴነት፣ በአስተባባሪነት፣ በወላጅ እንደ ማንኛውም የጎንደር ነዋሪ ወላጅ ሆኖ ተማሪውን በመቀበል በኩል የዩኒቨርሲቲያችን ማህበረሰብ በግንባር ቀደምትነት የሚጠቀስ ነው። የዩኒቨርሲቲያችን መላ ማህበረሰብ አመሰግናለሁኝ። ይሄ ፕሮጀክት ለሀገር ጠቃሚ መሆኑን ደግሞ የተለያዩ ሚዲያዎች እናንተን ጨምሮ ዋጋውን ተገንዝበው በጣም በሰፊው ነው እያስተዋወቁት የሚገኙት። ለዚህ ደግሞ ሚዲያው ትልቅ አቅም ትልቅ ኃይል ስለሆነ፣ እየሰሩት ያለውም በኃላፊነት መንፈስ ስለሆነ ሁሉንም በዚህ አጋጣሚ ላመሰግን እፈልጋለሁ።
ጎንደር የእንግዳ ተቀባዮች ምድር ነው። በታሪክ እንግዳን ከመቀበል ረገድ የራሱ ልዩ ቀለምና አሻራ ያለው ማህበረሰብ የሚገኝበት አካባቢ ነው። ይህን ታሪካዊና ባህላዊ ትውፊት ደግሞ በዘመናዊ ተቋም ውስጥ የት ተንጸባረቀ ከተባለ እዚሁ ጎንደር ዩኒቨርሲቲ ያካሄደ በሚገኘው የቃል ኪዳን ትስስር ቤተሰባዊነት ፕሮጀክት ውስጥ የሚጠቀስለት ነው። ስድስተኛ ዙሩን በያዘው የቃል ኪዳን ቤተሰብ ትስስር በዚህ በየካቲት 9 2017 ፕሮግራም ብቻ ከ300 በላይ ተማሪዎችን ለጎንደር አካባቢ ማህበረሰብ በቃል ኪዳን ቤተሰብነት ለመስጠት ተችሏል። አጠቃላይ ከ2012 ዓ.ም ጀምሮ እየተካሄደ ባለው የቃል ኪዳን ትስስር ፕሮጀክት ደግሞ ከ3000 በላይ ተማሪዎችን ለጎንደርና ለአካባቢው ማህበረሰብ ለማስተሳሰር ተችሏል። ተማሪዎችን ከጎንደር አካባቢ ማህበረሰብ ብቻ ሳይሆን ተማሪዎች ከመጡበት ከመላው ኢትዮጵያ ደግሞ ወላጆቻቸውን ባደራ ከተቀበሏቸው ከጎንደር አካባቢ ማህበረሰቦች ጋር ለማስተሳሰር የተደረገው ጥረት ሀገራዊ አንድነትን ከማጠናከር ረገድ በሀገር አቀፍ ደረጃ አርአያነቱ ጎልቶ የሚጠቀስ ነው። በመሆኑም በዚህ መድረክ ላይ የተገኙ በርካታ የክብር እንግዶች እንደተናገሩት፣ የቃል ኪዳን ወላጆችም ደግሞ እንዳንጸባረቁት ይህ ፕሮጀክት በሌሎች ከፍተኛ የሀገሪቱ የትምህርት ተቋማት ሊንጸባረቅና ሌሎች ወስደው ሊተገብሩት የሚገባ መሆኑን ተናግረዋል። እኛም እዚህ ጎንደር ዩኒቨርሲቲ ተገኝተን የቃል ኪዳን ትስስር ፕሮግራሙንና የ70ኛ ዓመት የጎንደር ዩኒቨርሲቲና የሆስፒታል ምስረታ ክብረ በዓሉን አስመልክቶ ያዘጋጀነው ፕሮግራም በዚህ ተጠናቋል። የጎንደር ዩኒቨርሲቲ 70ኛ ዓመት ክብረ በዓል እስከ ሰኔ ወር መጨረሻ ድረስ የሚቀጥል ይሆናል። ለነበረን ጊዜ እናመሰግናለን።
በባልቴቱ ብል የም ወይዘሪት አይነ እጥፍ ጅርት ጎህ ለነፃነት ፈጣሪ ኢትዮጵያን ሲከልላት ምሰሶዋን ስም ጎንደር አላት።